የሰሜን አትላንቲክ የጦር ጥምረት ኔቶ ዋና ጸሐፊ ጀንስ ስቶልተንበርግ ከመቼውም ጊዜ በላይ በዓለም ፖለቲካና ስርዓት አለመረጋጋት ሳቢያ ስራ በዝቶባቸዋል። በየመግለጫቸው የሩሲያንና የቻይናን ስም ሳያነሱ ጉዳያቸውንም አይቋጩም። ኔቶ የምዕራቡን ዓለም በወታደራዊ አስተሳሰብ የማስቀጠልና ሀያልነቱን የመታደግ ስራ ላይ ያለ፣ እንደ ፖለቲካዊ ክንፍም የሚቆጠር፣ በሁሉም የዓለም ጥግ የሚፈጠሩ የጸጥታ ስጋት የቤት ስራዬ የሚል ግዙፍ የጦር ስብስብ ነው። የሰሜን አትላንቲክ የጦር ጥምረት ምስራቅ ዘመሙን ኃይል የወቅቱ ሶቪየት ህብረት ትመራዋለች ያለውን የማህበረሰባዊነትና የኮሚኒዝም ዓለም ለመግታት ሞስኮን ለማቆም በ1949 ምስረታውን ያደረገ፣ ዛሬም ያንኑ የቤት ስራ ማስቀጠል ግዴታዬ ነው ብሎ የሚሰራ ኃይል ሆኗል። በ12 ሀገራት ተመስርቶ ለዛውም በጸጥታው ምክር ቤት ቋሚ መቀመጫ ያላቸውን በአንድ መድረክ ላይ ሲገናኙ አንዳቸው ተናግረው ሳይጨርሱ ሁለቱ የሚያጨበጭቡትን ፈረንሳይ፣ እንግሊዝንና አሜሪካን አካቶ የዓለም ስርዓትን ማስጠበቅ ግዴታ ሆኗል። የጥምረቱ አባላት ሲነኩ አንድ ላይ መቆም በሚል በአንቀጽ 5 ማንኛውም የአውሮፓ ሀገራት መቀላቀል ይችላል የሚለውን በአንቀጽ 10 ደንግጎ ዛሬ ላይ ደርሷል። ታዲያ ከዛሬ 35 ዓመታት በፊት በምስራቅና በምዕራብ የተከፈለችውን ዓለም ማለትም ምስራቁ ኤዥያና መካከለኛው ምስራቅን፣ ምዕራቡ ደግሞ ደቡብና ሰሜን አሜሪካኖችን፣ የአውሮፓ ሀገራትን፣ ኒውዚላንድና አውስትራሊያን አካቶ ሲታመስ ኔቶ እንደነበር ይታወሳል። ምዕራቡን አንድም ለማስቀጠል ጦር፣ አንድም ፖለቲካውን ለመቃኘት ግዙፍ የኢኮኖሚ ትብብር ያስፈልገዋል። የሰሜን አትላንቲክ የጦር ጥምረትም የቤት ስራውን በአግባብ እየተወጣ እነሱ የሚሉትን ዴሞክራሲያዊ ዓለምን በጦርነት አስቀጥሏል። በእርግጥ በጠመንጃ የሚቀጥል የፖለቲካ ስርዓት ዴሞክራሲ ወይስ አምባገነን? ምላሹን የሚያውቁት ራሳቸው ለርዕዮታቸው ትርጉም የሰጡት አውሮፓውያን ወይንም ምዕራባውያን ብቻ ናቸው ተብሏል። ኔቶ ይህ ሁሉ ትርምስና የትርጓሜ መፋለስ ባለበት የፖለቲካ አጥር ሆኖ ነው ዛሬም 2014 ላይ ወደ ዋና ጸሐፊነት ብቅ ባሉት ኖርዌጂያን ፖለቲከኛ ጀንስ ስቶልተንበርግ አማካኝነት ከመግለጫ ባሻገርም 32ቱ አባላት ካዘዙን በየትኛውም የዓለም ጥግ ምላሽ እንሰጣለን የሚለው። ዛሬም ቻይና ሩሲያን በመደገፍ በአውሮፓ ምድር ጦርነትን እያቀጣጠለች ነው ብለዋል ዋና ጸሐፊው ጆን ስቶልተንበርግ። እሳቸው የሚሉት ቻይና ከምዕራቡ ዓለም ጋር መልካም ግንኙነት እንዲኖራት ትፈልጋለች፣ በተመሳሳይ ደግሞ በአውሮፓ ጦርነትን ታቀጣጥላለች፣ ለዛውም ሩሲያን አይዞሽ በማለት ካሉ በኋላ ስቶልተንበርግ ሁለቱንም ግን መሆን አይቻልም በሚል አጽንኦት ሰጥተዋታል። ታዲያ የሁላችንም ዓለም እንጂ አንድ ኃይል መራሽ ምድር አታስፈልግም በሚል የፖለቲካ ተግባቦት ውስጥ የገቡት ቤጂንግና ሞስኮ የተለያዩ ኃይላትን የማሰባሰብ ስራ ላይ መሆናቸው ያው ምዕራቡን ዓለም ያስጨንቀዋል። ኔቶም ከፈለጋችሁ ከኛ ጋር ሁኑ፣ ካልፈለጋችሁ ራሳችሁን ቻሉ በሚል በአንድ አፍ ሁለት ምላስ double standard ፖለቲካ አታራምዱ አይነት ዛቻ በቻይናውያን ላይ ሰንዝረዋል። በእርግጥ double standard ፖለቲካ ማን ያራምዳል የሚለውም የራሱን ምላሽ ይፈልጋል። ሩሲያ በዩክሬን የከፈተችውን ጦርነት ማኦዜዱንጋውያን እየደገፉት ነው፣ አውሮፓ የማትወጣው ቀውስ ውስጥ እንድትገባ እያደረጉ ነው ባይ ናቸው ጀንስ ስቶልተንበርግ። ቤጂንግ በኪየቭ ላለው ጦርነት ዋነኛ ተዋናይ ናት። ሞስኮ ዓለም አቀፍ ግፊቶችን እንዳታስተናግድና የሚጣልባትን ማዕቀብ ለመመከት እድሉን ፈጥራላታለች ይላል ኔቶ። በእርግጥ ሺና ፑቲን ባላቸው ግንኙነት ምክንያት በዩክሬኑ ጦርነት ላይ ክሬምሊን አለመጎዳቱ ግልጽ ቢሆንም ምዕራባውያን መሆን የምትችሉት ከኛ ጋር እንጂ ከሌላ ጋር አይደለም የሚለው ቆየት ያለ ብሂላቸው ዓለም ከኛ ውጭ ተስፋ የላትም ትርጓሜ ይሰጠዋልና ፖለቲካዊ ትዝብት ውስጥ ይገባሉ። ክሬምሊን የጦር ጀት ታንኮችና ሚሳይሎችን አምርቶ በዩክሬን ለጦርነት ይጠቀምባቸዋል። ከቻይና በግልጽ ወደ ሞስኮ በሚላኩ የማሽን ክፍሎች፣ ማይክሮ ኤሌክትሮኒክስና ሌሎች ውስብስብ ቴክኖሎጂዎች የተመረቱና የተደገፉ ናቸውም ይላል ጥምረቱ። ኔቶ ጦሩን ወደ ዩክሬን በመላክ እንዲሁም የአባላቱን የአየር መከላከያ ጥላ የመላክ ውጥን የለውም። ይህም የጦርነቱ አንዱ ተሳታፊ መሆን ስለማንሻ ነው የሚል ማብራሪያ ይሰጣል። በሌላ በኩል ስቶልተንበርግ ዩክሬን ዛሬም እንድታሸንፍ ጊዜው አልረፈደም፣ ተጨማሪ የጦር መሳሪያ፣ ተተኳሽ የመከላከያ ስርዓትና ረዥም ርቀት ተወንጫፊ የጦር መሳሪያ ማቅረብ ይጠበቅብናል ብለዋል። በእርግጥ የሰሜን አትላንቲክ የጦር ጥምረት በራሱ ጦር ከማዋጣት እስከ ፋይናንስን ማንቀሳቀስ ያለመግባባት ችግር አለበት። በአሜሪካ ኮንግረስ ውስጥም አንድም በዩክሬን ጉዳይ፣ በሌላ በኩልም በጥምረቱ የቤት ስራ ዙሪያ አሊያም ማን ነው የምንጠብቀው በሚለው ላይ አለመግባባት አለና ነገሮች በሚፈለገው መንገድ የማይቀጥሉበት አጋጣሚ ሰፊ ነው። አሁን የሰሜን አትላንቲክ የጦር ጥምረት ከመቼውም ጊዜ በላይ አባላቱ የጦር መሳሪያ ፈጠራ ላይ እንዲያተኩሩ፣ ምርታቸውን እንዲያሳድጉ እንዲሁም ሁለንተናዊ የጦርነት አቋም እንዲኖራቸው ማዘዙ የሞስኮን ስጋት ያጠነክረዋል። ስቶልተንበርግ የሩሲያው ፑቲን ዩክሬንን ካንበረከኩ አውሮፓ ሰላም ውሎ አያድርም፣ ከዛም ዓለም አትረጋጋም ብለዋል።
አይነቱ ሀሳብ ደግሞ የጦርነቱ ተዋናይ መሆን አንፈልግም የሚለውን የራሳቸውን የስቶልተንበርግን ሀሳብም ያጋጭባቸዋል። በእርግጥ የአውሮፓም ሆነ የምዕራባውያኑ ፖለቲካ ቅኝት በሁኔታዎች ላይ መሰረቱን ያደረገ በመሆኑ ኪየቭ ድል ከቀናት የሰሜን አትላንቲክ የጦር ጥምረት ጨዋታ ቀያሪ የጦር መሳሪያዎች ሩሲያን እንዳትንቀሳቀስ አደረጋት። ሞስኮ ዛሬ የሆነላት እንዳለው እድሏን ካጠናከረች ደግሞ እጃችንን አናስገባም፣ ለዓለም ሰላም ውጥረት አናባብስም እንደሚሉ ግልጽ ነው። ከሁለተኛው የዓለም ጦርነት በኋላ ከ1949 እስከ 1991 በነበረው ቀዝቃዛው የዓለም ጦርነትና ከ80ዎቹ ወዲህ አሜሪካ በምትመራው ዓለምም ያሉ የጦርነት ታሪኮች ይህኑ ይመሰክራሉና የኔቶ አቋም እንደ ሁኔታው ሄድ መለስ ማለቱ ብዙም አዲስ ነገር ተደርጎ በጦር ተንታኞች አይወሰድም። ስቶልተንበርግ ሩሲያ ተጨማሪ ወረራ እንዳታደርግ ማስቆም አለብን ብለዋል። ኔቶ ሞስኮ የያዘቻቸውን ግዛቶች ይዛ በዛው ትቁም ትርጉም እንዲሰጥባቸውም አድርገዋል። በእርግጥ የሰሜን አትላንቲክ የጦር ጥምረት የዲፕሎማሲ ስትራቴጂ ለፑቲን አይሰራም ብለዋል።